እጅግ አሳዛኝ የተባለ ጥቃት ተፈጽሟል። ጥቃት የተፈጸመው በመስጂድ ውስጥ ነው። ለሶላት ሲዘጋጁ የነበሩ ስድስት ወጣት የእስልምና እምነት መምህራን ሕይወታቸው ማለፉ ተሰምቷል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ።
አስበዋል? በዚህ ዱዓ ብቻ አላህ ጀነትን ሲወፍቅህ። ይህ ቪዲዮ በጣም ለምትወዷቸው ሰዎች share አድርጉላቸው።
المال والبنون زينة الحياة الدنيا። ልጅ፣ ገንዘብ የዱንያ ጌጦች ናቸው። ከአንተ ጋር መኪና ቀብር አይገባም። ከአንተ ጋር ልጅ ቀብር አይገባም።
ይህን ቪዲዮ እንድትመለከት ያደረገ ሰው ለአላህ የበረታ ፍቅር እንዲኖርህ የሚፈልግልህ ሰው ነው።
ደንግጠ ነው። ስለ ሀገር ነበር የመጣሁትና ሌቦች በአጋጣሚ መንገድ ላይ ገንዘቤን እንዳለ ወሰዱብኝ እና በጣም ራበኝ። 60 ብር እና ለእኔ ስንት ሰጠኝ?
ድሃ ቆራጥ ነው ወላሂ አያችኋ። 60 ብር ኖሮት ኪስ ውስጥ 30 ብር አውጥቶ የሰጠ ጀግና።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሳህለን ወመርሐበን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን እንመለከታለን የምንማማርበትም እንዲሁም ደግሞ በጣም የሚያሳዝን እንግዲህ ነገር ሰምተናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን ወደ እርሱም ተመላሽ ነን። ስድስት ሰዎች በመስጊዱ ሱብሃነላህ፣ በጣም ልብ ይነካል። የተለያዩ መረጃዎችን የተለያዩ ቪዲዮዎችን የምንማማርበትን ቪዲዮ ላችሁ ቀርብ ያለው ኢንሻአላህ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናሉ ቅመም like like እያደረጋችሁ ይህን ቪዲዮ ከመቼውም በላይ እንድታዳርሱልኝ በአክብሮት ጠይቃችኋለሁ። ኢንሻአላህ አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
አስበዋል? በዚህ ዱዓ ብቻ አላህ ጀነትን ሲወፍቅህ። ይህ ቪዲዮ በጣም ለምትወዷቸው ሰዎች share አድርጉላቸው። ረሱላላህ ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ ይህንን ዱዓ ብሎ በቀኑ የሞተ የሆነ ሰው ጀነትን ያስገባዋል አላህ። ይህንን ዱዓ ብሎ በማታው የሞተ የሆነ ሰው ደኸለል ጀና፣ አላህ ጀነትን ያስገባዋል። ዱዓውም ይሄ ነው። اللهم أنت ربي خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። ይህንን ዱዓ ብሎ የሞተ የሆነ ሰው አላህ ስብሓነሁ ወተዓላ ጀነትን ይወፍቀዋል። አላህ ሁላችንም ጀነትን ይወፍቀን።
ሱብሃነላህ፣ አላህ ሁላችንም የጀነት ሰው ይበለን። እንግዲህ በዚህ ልክ ይህንን ዚክር በማለት በየትኛውም ሰዓት ማለት ነው ወንድሜ ይነግሩናል። በተለይ ስንተኛም ብንለው የተወደደ ነው። ምክንያቱም ላንነሳ እንችላለን። ይህን ዚክር save በማድረግ አይምሯችን ውስጥ ኢንሻአላህ የጀነት ሰዎች ከሚገቡ ሰዎች ያድርገን። ማብራት መጣ ያጀማ እንግዲህ ቪዲዮን መረጃውን እንመልከት። በጣም ልብ ይነካል። ስድስት ሰዎች በመስጊድ ውስጥ ሱብሃነላህ።
በሀገራችን እጅግ አሳዛኝ የተባለ ጥቃት ተፈጽሟል። ጥቃት የተፈጸመው በመስጂድ ውስጥ ነው። ለሶላት ሲዘጋጁ የነበሩ ስድስት ወጣት የእስልምና እምነት መምህራን ሕይወታቸው ማለፉ ተሰምቷል። በምስራቅ ኢትዮጵያ ሶማሌ ክልል ዶሎ ዞን ዋርዴር ከተማ በአንድ መስጂድ ውስጥ ታጣቂዎች በፈጸሙት ጥቃት ስድስት ሰዎች መገደላቸውንም የአካባቢው የሀገር ሽማግሌዎችና ነዋሪዎች ለቢቢሲ አረጋግጠዋል። ምስራቃዊ የክልሉ ክፍል ውስጥ በሚገኘው ዶሎ ዞን ውስጥ የተፈጸመው ጥቃት ምክንያቱ በአካባቢው ባሉ ጎሳዎች መካከል ከዚህ ቀደም ተከስቶ ከነበረ ግጭት ጋር ሳያያዝ እንደማይቀርም እነዚህ የሀገር ሽማግሌዎች ይገልጻሉ። ታዲያ የተገደሉት ወጣቶች የሃይማኖት ተማሪዎች መሆናቸው የተገለጸ ሲሆን የሀገር ሽማግሌዎቹም በስድስቱ ወጣቶች ላይ የተፈጸመው ድርጊት እጅግ ዘግናኝ ነው በማለትም ሀዘናቸውንም ገልጸዋል። ወጣቶቹ የተገደሉትም ኩጂር በተባለ መስጂድ ውስጥ ለሶላት እየተዘጋጁ ሳለ መሆኑን የገለጹት የሀገር ሽማግሌው ታጣቂዎቹ አነስ ባለ መኪና ወደ መስጂድ ውስጥ መጥተው በልጆቹ ላይ ጥቃት ፈጽመዋል ሲሉም ገልጸዋል። ግድያ ታዲያ በአካባቢው ነዋሪዎች ላይ ድንጋጤን የፈጠረ ሲሆንም ከዚህ በፊት አጋጥሞ የነበረ የጎሳ ግጭትን መሰረት ያደረገ ጥቃት መሆኑን ገልጸዋል። ከወራት በፊት ወንድማማች በሆኑት ጎሳዎች መካከል ግጭት አጋጥሞ እንደነበር ነዋሪዎችም አስታውሷል። ባለፈው ዓመት ሰኔ ወር መጨረሻ ላይ ዶሎ ዞን ዋርዴር ወረዳ በሁለት ንዑስ ጎሳዎች መካከል በተፈጠረ ግጭትም የሰዎች ሕይወት ማለፉን አንድ የክልሉ ባለስልጣንና የሰብአዊ መብት ተቆርቋሪ ለቢቢሲ በዚህ ወቅት መናገራቸውም ተሰምቷል። እጅግ አሳዛኝ የተባለ ጥቃት ነው። ለሞቱት ነፍስ ይማር። መልካም
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ በጣም ልብ የሚሰበር በጣም ሱብሃነላህ። እኛም የአላህ ነን ወደ እርሱም ተመላሽ ነን። ነገር ግን ከዚህም በፊት ሆኖ በማያውቅ መልኩ እዚሁ ኢትዮጵያ ላይ ሶማሌ ክልል ነው እንግዲህ እንደተመለከታችሁት እንዳዳመጣችሁት ለሶላት የሚዘጋጁ ሰዎችን ስድስት ሰዎችን ባንድ ነው። ሱብሃነላህ፣ አላህ የጀነት ጸጋ ያጎናጽፋቸው ለእናንተ ይብላኝ። ነገር ግን ከእለት ከእለት እየሰማን እያየን ያለነው ነገር በጣም ከባድ ነገር ነው። ለማንኛውም ለሞቱት አላህ ይርሐማቸው፣ አላህ በጀነተል ፍርዶስ እንዲያንበሸብሻቸው ዱዓ አድርጉላቸው። የተጣራ መረጃ ያን ያክል የለም። ነገር ግን በጎሳ ግጭት እየተባለ እየተወራ ነው ያለው። አላውቅም ወላሂ በጣም ያስደነገጠኝ እኔ ራሱ ስንሰማ መስጊድ ውስጥ፣ የአላህ ቤት ውስጥ፣ መስጊድ ውስጥ እነዚህ እንግዲህ ስድስት ወንድሞቻችን ሸሂድ ሆነዋል። ቤተሰቦቹ አላህ ሶብር እንዲሰጣቸው አድርግላችኋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ይህን ቪዲዮ እንድትመለከት ያደረገ ሰው ለአላህ የበረታ ፍቅር እንዲኖርህ የሚፈልግልህ ሰው ነው። ይህም ቪዲዮ ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? ومن الناس من يتخذ من دون الله أندادا يحبونهم كحب الله። ከሰዎችም ከአላህ ሌላ ባላንጣዎችን ወይም ጣዖታትን አላህን እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። والذين آمنوا أشد حبا لله፣ እነዚያ ያመኑት ለአላህ የበረታ ፍቅር አላቸው። አላህ ያድርገን ከነሱ። ረሱሉም ሰለላሁ ዐለይሂ ወሰለም በሐዲሱ ትርጉም እንዲህ አሉ፣ من قال لا إله إلا الله፣ لا إله إلا الله ያለና وكفر بما يعبد من دون الله፣ ከአላህ ውጪ በሚመለኩ ኃይላት የካደ፣ ከአላህ ውጪ በሚጠሩ ኃይላት የካደ፣ ሰዎች ሙስሊሞች ሆነው ቀብሮችን ማምለክ ደረጃ ደርሷል። لا حول ولا قوة إلا بالله። መሸሸጊያቸው መጠጊያቸው ያደርጋሉ። በእነዚህ ክዶ لا إله إلا الله ያለ ገንዘቡም ደሙም እርም ሆነ። وحسابه على الله። ከዚህ በኋላ የሰውየውን ምስክርነትና እውነተኛነት የመፈተሹ ኃላፊነት ለአላህ የተተወ ነው።
ሱብሃነላህ፣ እንግዲህ በሰማነው የምንጠቀም ያደርገን፣ አላህ ከጥመት ይጠብቀን። እንግዲህ ሙስሊም ሁነን የተለያዩ ድርጊቶችን የምንፈጽም ብዙ ሰዎች አለን። በተለይ በአሁን ዘመን ላይ ከአላህ ይበልጥ ሌሎች ሰዎችን የምንደግፍ፣ ከአላህ ይበልጥ ሌሎችን ሰዎች የምናመልክ፣ ደግሞ ቀብር ላይ የሄድን የተለያዩ ነገራቶችን ሽርኮችን በአላህ ላይ የምናጋራ ብዙዎች አለንና ብዙ ቤተሰቦች አለንና ከቻልን ቤተሰቦቻችንን ምከር። የተለያዩ ነገራቶችን አላህ የማይፈቅደው ነገራቶችን እያደረጉ ይገኛሉ የድሮን እየተከተሉ። ስለዚህ ቤተሰቦቻችንም የምንለውጥ እኛ ራሳችንም የምንለወጥ አላህ ያድርገን። ኢንሻአላህ በላኢላሃ ኢለላህ የተሳሰረ ወንድማማቾች ነን፣ በዱዓ አንለያይ ለማለት እወዳለሁ። ስለዚህ አላህ ይጠብቀን፣ አላህ ይጠብቃችሁ እናንተንም ከእንደዚህ አይነት መጥፎ ተግባር። ያ ጀማ በአላችሁ ይህንን ቪዲዮ እስከ መጨረሻው ተመልከቱት። በጣም ልቤ ስንጥቅ ያለበት ቪዲዮ ነው። እስከ መጨረሻው እስኪ ወላሂ ትማሩበታላችሁ። ሱብሃነላህ።
ደንግጠ ነው? አዎ ያንተ ነው። አባ እንዴት ነህ? ሰላም ነው? አንድ ነገር ላስቸግር። ከክፍለ ሀገር ነበር የመጣሁትና ሌቦች በአጋጣሚ መንገድ ላይ ገንዘቤን እንዳለ ወሰዱብኝ እና በጣም ራበኝ። አዎ ያለህን አትተባበረኝ? እሺ ላንተስ? ችግር የለውም ዳቦ የምገዛበት። ላንተስ? ምን ትበላለህ አንተ በዚህ? ምን አለ? መሽቷል እኮ። ኧረ ተው የምርህን ነው? በጣም ነው እሺ የማመሰግነው ነው ያለው። ገንዘብ ተወስዶብኝ አይደለም፣ አንተን መልካምነት ለማወቅ ነው። እሺ እንካ ያዘ። እሺ የኔ አባት ዛሬ ስንት ሰርተሃል? ከነጋ 60 ብር እና ለእኔ ስንት ሰጠኸኝ? ከ60 ብር 30 ብር ሰጠኸኝ። አመሰግናለሁ። እሺ ይሄን ያዘ ያንተ ነው እ እውነት ማንም አላየክም። እሺ አትፍራ። ሰው ይወስድብኛል ብለህ ነው እ እ ምን ሆነህ ነው? ደንግጠህ ነው? እ አዎ ያንተ ነው። ከሰው ተረፍራፊ አንተ እሱን ልትበላ ብለህ ነው ለእኔ ብር የሰጠኝ?
አዎ ማታ ማታ ሁሌም ጊዜ ነው ቁርስ ብስኩት እበላለሁ። ምሳም ብስኩት።
ቁርስ ብስኩት በልተህ ምሳና እራት ከሰዎች ትርፍራፊ ማለት ነው።
አዎ።
የኔ አባት እና ለእኔ እንዴት ሰጠኸኝ ግን?
አሳዝንካ።
እ
ያው እንደዛ ነው።
እ
እኔም እንደዛ ነኝ።
እ
30 ብር የሚያደርግልሃል።
ለእኔ የኔ አባት በጣም አመሰግናለሁ። እሺ
እንደዚህ አይነት ብር ጫማ እገዛለሁ።
ጫማ ትገዛለህ? የለህም ምንም ጫማ?
የለም ከዚህ ሌላ እንዲህ አይነት ብር ተሰጥቶ አያውቅም። ኧረ ተው በርታልኝ። እሺ ደስ ይበል። ሂድ አሁን እሺ።
ሱብሃነላህ ሱብሃነላህ ሱብሃነላህ፣ የሚገርም ነው ወላሂ። እኛስ ብንሆን ይህን ነገር እናደርገዋለን ወይ? ወላሂ እምባዬን የመጣው ይህንን ቪዲዮ ስመለከት ለመጀመሪያ ጊዜ። ሱብሃነላህ ድሃ ቆራጥ ነው ወላሂ። አያችኋ፣ 60 ብር ኖሮት ኪስ ውስጥ 30 ብር አውጥቶ የሰጠ ጀግና፣ አላህ ትልቅ ደረጃ አድርሰው። እንደዚህ አይነት ምርጥ ምርጥ ብርቅዬ ልጆች አሉ። እኔ እንጃ ወላሂ ቃላት አጣሁለት። እናንተ የሆነ ነገር በሉት። እኛስ ብንሆን ይህን ተግባር እንፈጽመዋለን ወይ የሚለው ለሁላችንም ጥያቄ ይሁንብኝ። በ comment ሀሳባችን ስጡ። ሱብሃነላህ እኔ እንጃ ወላሂ። እና እምነታችን ወላሂ መልሶ ይከፍለናል። አላህ ብለን ሁሉን ነገር በማድረግ አላህ በእጥፍ ድርብ ይሰጠናልና ያጀማ እንደዚህ አይነት ነገር ላይ ልንሳተፍ ይገባል ባይነኝ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ። እንደተማርበት ተስፋ አድርጋለሁ።
المال والبنون زينة الحياة الدنيا። ልጅ ገንዘብ የዱንያ ጌጦች ናቸው። ዱንያ ላይ የምትጌጥባቸው ጌጥ ናቸው። 10፣ 15፣ 20 ልጅ ወንድ ሴት ከዙሪያ ብታሰልፍ የዱንያ ጌጦች ናቸው። ቪላ G+1፣ G+2፣ G+3 ቤት ቢኖርህ የዱንያ ጌጥ ነው። መኪና በነዳጅ ሚሰራ፣ በኤሌክትሪክ ሚሰራ ቅያሪ የቤት መኪና ለአንተ፣ ለባለቤትህ፣ ለልጆች ቢኖር زينة الحياة الدنيا የዱንያ ጌጥ ነው። ከአንተ ጋር መኪና ቀብር አይገባም። ከአንተ ጋር ልጅ ቀብር አይገባም። ከአንተ ጋር ሀብት ንብረት ቀብር አይገባም። ከአንተ ጋር አብሮ ቀብር የሚገባው ምንድን ነው? መልካም ስራ ነው አለ አላህ ስብሓነሁ ወተዓላ። ነዓም፣ ነገ የቅያም ቀን ዱንያ ላይ ሚሊዮነር ብትሆን፣ ሚሊዮነር አይደለም ቢሊዮነርም ብትሆን ነገ አይጠቅምም። የቅያም ቀን አይጠቅምም። ዱንያ ላይ ያለህ በዛ ገንዘብህ ለአኼራህ ከሰራህ ካልሆነ በስተቀር፣ በዛ ገንዘብህ የነገ ቤትህን ለማሳመር ወደ አኼራ ያስቀደምከው ካልሆነ በስተቀር፣ ዱንያ ላይ ሀብታም ብትሆን ሀብት የሚሰራው የት ነው? የት ነው? ዱንያ ላይ ነው። ነው አይደለም? ምን ይመጫን ዲነት ይወጫል አልሆነ በአይንሻን በዱንያን ምን ይመጫል ዲነት ይወጫል። ምን ይመጣል በገንዘብ እንወጣዋለን አብሽር የሚባለው የት ነው? ዱንያ ላይ ነው። አኼራ ላይ በገንዘብ የምትወጣው ነገር የለም። ምክንያቱም አላህ ሲነግረን عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። عليها ጀሃነም ውስጥ አሉ ملائكة መላኢኮች፣ غلاظ ጨካኝ፣ شداد ብርቱ፣ لا يعصون الله ما أمرهم አላህን ካዛቸው ነገር የማያምፁ፣ ويفعلون ما يؤمرون የታዘዙትን ብቻ የሚሰሩ ጠማሞች ምን ይላሉ? የቅያም ቀን አላህ ሲነግረን ما أغنى عني ماليه هلك عني سلطانيه። ما أغنى عني ماليه ገንዘቤ ያልጠቀመኝ፣ هلك عني سلطانيه ሱልጣኔም ከኔ ከተወገደ፣ ያ የዱንያ ቁጭ ብድግ ማደርግበት ተጽዕኖ ፈጣሪነቴ የለም ከኔ ጠፍቷል። ነዓም፣ ኢዘን የዚያን ቀን እንዳንዋረድ፣ እድለቢስ እንዳንሆን ዱንያ ላይ አሁን ነው ዱዓ ማድረግ።
ሱብሃነላህ ያ ጀማ፣ ሀብትህ የማይጠቅምህ ቀን ያ ቀን ሱብሃነላህ። ስለዚህ ባለን ሀብት ልንኩራራ ልንመጻደቅ ሳይሆን እንግዲህ ኢንሻአላህ ትክክለኛውን ነገር በማድረግ ትልቅ ቦታ እንድረስ፣ መልካም ስራችንን በዱንያ እንሸምትበት ለማለት እወዳለሁ። እንግዲህ ሀብታችን፣ ንብረታችን፣ መኪናችን ተያይዞ ቀብር አይገባማ፣ መና ነው የሚቀረው። ስለዚህ መልካም ስራችን ነው። አሁን በዱንያ ደግሞ የምናደርጋቸው ዱዓዎች እዛም ይጠቅሙናልና ልንበረታ ይገባል። ያጀማ ሰማነው የምንጠቀም ያደርገን ኢንሻአላህ። ማንኛውም አጠር አድርጌ ነው የዛሬን ቪዲዮ ያቀረብኩላችሁ ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በዛሬ ቪዲዮ ብዙ እንደተማርበት ተስፋ አድርጋለሁ። ለሞቱት አላህ ይርሐማቸው ለማለት እወዳለሁ። ኢንሻአላህ አላህ እንግዲህ የሸሂድነት ጸጋን ያጎናጽፋቸው። በአላህ ቤት ነው የሞቱት፣ ዱዓ እንድታደርጉላቸው በአክብሮት ጠይቃችኋለሁ። አለይኩም ወረህመቱላሂ ወበረካቱ።